በእናትና ልጅ መሀል፣ በትዳር መሀል የሚገባ ዲያብሎስ ነው። ጥቁር እባብ ነው። ሸለመጥማጥ ነው። አስመሳይ ነው። አስመሳይ።
ያላችሁ ዛሬ እኔ እናቴን እዚች ጋር አስቀምጬ እንደዚህ ስሳደብ ክፍታፍ ልትሉኝ ትችላላችሁ። እናንተ commentator ኦች አብርሽን የምታውቁት በሚዲያ ነው፣ እኔንም የምታውቁኝ በሚዲያ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ የሀገሬ ልጆች እንደምን አላችሁ? ውድና የተከበራችሁ የተወደዳችሁ የዜንሾ ጅማ ቻናል ተከታታዮች እንኳን ደህና መጣችሁ። አዳዲስ ወደዚህ ቻናል የመጣችሁ subscribe በማድረግ፣ ነባሮች like፣ share በማድረግ ጀምሩ ትላችኋለሁ ይህንን ቪዲዮ። ዛሬ ስለ አብርሽ እና ስለ እማማ ጨቤ አልፎም ደግሞ የእናቷን መሀል የካተተ ነገር ይሆናል። ሁለቱም መሀል ላይ የተፈጠረው ግጭት ምንድን ነው? ጥፋተኛውስ ማን ነው? ለምንድን ነው ይሄ ሊሆን የቻለው? እናትየዋን ያናደዳቸው ነገር ምንድን ነው የሚለውን የምናይ ይሆናል። እስከ መጨረሻ ትከታተሉኛላችሁ። አሁን እንግዲህ እማማ ጨቤን አንድ ነገር ጥያቄ ጠይቅ። የኢክሩ እናት ከይቅርታ ጋር የሚጠይቁት ጥያቄ ይመልሱልኝ እባክዎት። ኢክሩ ለእርሶ ምኖት ነች?
ኢክሩ ለኔ ውስጤ ነች። እሺ።
እሺ የኔ እናት አላህ ይጠብቆት፣ ረጅም እድሜ አላህ ይስጦት። በዚሁ እንግዲህ አስቀጥዬ አሁንም የምጠይቀው ጥያቄ ይኖረኛል። ያንን ጥያቄ አሁንም ትመልሱልኛላችሁ ብዬ ተስፋ አድርጋለሁ። እንግዲህ እርሶ ስራ መስራት ይወዳሉ። ብዙ ጊዜ ልብስ ሲያጥቡም እናያለን። አንዳንድ ነገሮችን ያው እንቅስቃሴ ያደርጋሉ። ያ እንቅስቃሴ ደግሞ ላወቀ ሰው ጤናም ስፖርትም ነውና ጥሩ ነው ብዬ አስባለሁ። ኢክራም ደግሞ ሰርታ መታለች፣ ገንዘብ አላት፣ በዩቱብም ታገኛለች። እና እርሶ ስራ ለመስራት የሚያነሳሱት ለምንድን ነው? ለምን እረፍት አያደርጉም? ለምንድን ነው ስራ የሚሰሩት?
ይህ ደግሞ ለመንፈሴ፣ ለአይምሮዬ፣ ለጤንነት ብዬ ነው። አልቀመጥም።
እኔም ብዬ ነበር፣ ይህንንማ እኔም ብዬ ነበረ። አዎ ዝም ብሎ ሰው ሲቀመጥ ሰውነቱ ይጨምራል። እንደውም ጥሩ አይደለም፣ በሽታ ነው ዝም ብሎ መቀመጥ። ስራ መስራት ጥሩ ነውና እኔም አስቤው ነበረ እና አሪፍ ነው ስራ፣ ስፖርት ነው፣ ጤና ነው፣ ገቢም ይገኝበታል እና አሪፍ ነገር ነው፣ ጥሩ ነው። አሁን ደግሞ ሌላ ጥያቄ የምጠይቆት እንግዲህ ይቅርታ አድርጉልኝና የኢክራም እናት መቼም እንደ እናቴ አይቼዎት ነው የምጠይቆት ማለት ነው። እናት እናት ናትና እናት የሁሉም ቦታ የትም ትትሆን እናት እናት ናት። እናት እኩል ናት። ለዛ ነው የምጠይቆት እና ኢክራም ማለት ነው ወይ ደግሞ እማማ ጨቤ እባክሽ እናቴ ልብስ አትእጠቢ ብሎታ አታውቅም? ልብስ ማጠቡን ለመተው ሞክሮ አያውቁም? እርሶ እንዲተው አላደረገችም? እስከዚህ ላይ ምን ይላሉ? አትጠቢ እናቴ ተይ፣ እኔ ሰራሁኝ፣ አሁን እረፍት ማድረግ አለብሽ አላለችም ወይ?
ልጄ ልጄ አትጠቢ ልብስ ተይ ስትለኝ አይ
ኩኝ ሰው ነኝ እኮ ዛሬ ማሽን ብትገዙላት።
እሺ ጥሩ ነው፣ ጥሩ ነው። የኢክሩ እናት ወይ የእማማ ጨቤ እናት የኔ ጥያቄ ብላ ነበር ወይ እናቴ እረፍት አድርጊ የኔው ይበቃሻል ብላለች ሆነ ጥያቄ ብላለች ስላላችሁ ጥያቄው ተመልሶልኛል። በጣም ደስ ይላል። አመሰግናለሁ። የማሽኑ ጉዳይ ደግሞ ተውት፣ እሱን እኔ እሱን አልጠየኳችሁ። መጀመሪያ ጥያቄ ምንድን ነው? እናት ለልጇ ልጅ ለእናቷ መሆን መቻል ብቻ ነው እንጂ ያለባት ልጅ ለእናቷ ከሆነች ምንም ነገር ማድረግ ትችላለች፣ ካላት ማለት ነው። እናት ደግሞ ለልጇ ከራሷ አብልጣ እንደምታስብ የማይካድ የማይዋሽ ሀቅ ነው። አዎ። እና አሁን ደግሞ እስኪ አብርሽ እናምጣውና እዚህ መሀል ላይ ለሱ ደግሞ አንድ ጥያቄ ልጠይቀው። ከዛም በኋላ ይሄ ጥላቻችሁ የተነሳው ኬት ነው በምንድን ነው የሚለውን ደግሞ ወደ እናንተ መለስና የኢክሩ እናት ወይ ደግሞ የእማማ ጨቤ እናት ሁለት አይነት ምርቃቶችን ይመርቃሉ። እነዚህ አይነት ምርቃቶች ለሁሉም ተከታዮች የሚመለከት ይሆናል። እሱን ደግሞ አብረን የምናይ ይሆናል። አሁንም ተከታተሉኝ። ቀጥታ ወደ አብርሽ። እንግዲህ አሁን ወደ ጉዳዩ ልንገባ ነው። አብርሽዬ ወዴት መግባት እንዳለብን ጠይቀውና የምንጀምረው ርዕስ ማለት ነው የተጣሉበት ከየት ይጀምራል የሚለውን አብርሽን ጠይቋለሁ። አብርሽ አሁን ወዴት እንግባ?
አሁን ወደ ዝርክርኳ ጨቤ እንግባ።
እሺ አብርሻ ገብተናል። እንግዲህ ወደ እማማ ጨቤ እንግባ አልከኝ፣ ገባው እና የዛሬ ጭድና እሳት እየሆነ ነገር ይዛችሁ እየመጣችሁ ያላችሁ መነሻው እዚህ ይመስለኛልና ሁለታችሁ መሀል ችግር እየፈጠረ ያለው እዚች ቦታ ይመስለኛልና እስኪ አብረነው እንስማና።
እዚህ ምረ ኮተታም እየመጣ አትንኳተት።
ውሻ ሰው ደግሞ ሆነህ አንተ ስትናገር ማላ ብስብስ አህያ።
የሁለት ልጆች እስቲ ትዳር
እድሜና ጤና ይስጣቸው እናትሽን። ሌላ ምንም የምለው ነገር የለም። ከምንም በላይ ለእናቶች ትልቅ ክብር አለኝ።
ለይም ነበር እናትና ልጅን ባልና ሚስትን አትለይም። ለራስህ ጥቅም ብለህ በተከፈተ ቀዳዳ ገብተህ
እኔ ሁናልኛለች። እኔ ያልሆንኩላትን ያላደረኩላትን ከጥግ እስከ ጥግ
ያስላል፣ ይሄ ያስላል። እንግዲህ ተረጋጉ፣ ተረጋጉ ሁለታችሁ። አብርሽ አንተም ተረጋጋ፣ እክሩ ወይም እማማ ጨቤ አንተም ተረጋጊ። እናታችን እርሶም ይረጋጉ፣ ይረጋጉ። መረጋጋት ጥሩ ነው። አሁን እንደዚህ እኮ ተፈላለጣችሁ በእግር ነው ሄዳችሁብኝና ማን ላይ ፈርዳለሁ? እስቲ አሁን እንደዛ አይደለም። ሁለቱም በዚህም በዛም ወገን ተሳዳቢ ሲሆን ጥሩ አይደለምና እስከ ሰከን ይበሉ። አሁን okay ለእኔ ሆናልኛለች ልጅ ብሎ አሉ አይደል? እርሱ የእማማ ጨቤ እናት እክሩ ለእርሶ ሆናለች። በቃ ለእርሶ ከሆነች ማሻአላህ አላህ ይጨምርላት፣ ፍቅራችሁ ይለምልምና ለእርሶም ረጅም እድሜ አላህ ይስጦት። አብርሽም ጋር ካለ ችግር ካለ በቃ ወጣ ብላ ለሰዎች gift ሲሰጥ ወይ ደግሞ ሽልማት ስትሸልማቸው እርሶ ደግሞ ልብስ ሲያጥቡ ምንም ነገር የማትሆን መስሎት ሊሆን ይችላልና እስኪ ረጋ በሉ፣ ረጋ በሉ። አሁን እስኪ ምርቃቶትን እንፈልጋለንና መጀመሪያ ዱዓ ያድርጉ፣ ዱዓ ያድርጉ። አምን እያለን ወደሚቀጥለው ነው።
እቻለሁ። ከዛሬ ጀምሮ ብትሰድቧት አላህ የስራችሁን ይስጣችሁ።
አሜን።
እውነት በአላህ አምናችሁ ከሆነ፣ እውነት በእግዚአብሔር አምናችሁ ከሆነ የስራችሁን በእያንዳንዳችሁ እንዳታጡት።
አሜን።
እድሜና ጤና ይስጣቸው እናትሽን። ሌላ ምንም የምለው ነገር የለም። ከምንም በላይ ለእናቶች ትልቅ ክብር አለኝ።
ተመልሼ መጥቻለሁ። ምርቃቶት ከዚህ በፊት የተሳደቡት አይዝም አይደለም። ጥሩ ነው። ካሁን በኋላ አንሰድባትም። ከዚህ በፊት የማይታሰብ ከሆነ አሪፍ ነው። ነገር ግን አሁን ማለት የሚፈልገው አብርሽ ለእናቶች ክብር አለኝ ብለሃል አይደለ? አዎ ጥሩ ነው። ለእናቶች ክብር ካለክ ይሄ ነገር ሳያባቢስ ሌላ እጥፍ ሳይሆን መመለስ ያለብኝ አሁን ውጣና ይቅርታ ጠይቃቸው። እንደማማ ጨቤ ሳይሆን እንደማማ እናት ለእናቶች ክብር ስላለክ ውጣና ይቅርታ ጠይቃቸው። ይቅርታ ደግሞ ትልቅነት ነው። ገብቶሃል አይደለ? ብዙ ነገሮች ውስጥ እየገባችሁ ነው እና ያ ነገር ደግሞ ያስጠላል፣ ይደብራል። ይሁን እንደዚህ ሆነሃል፣ እንደዚህ አድርገሃል ምናምን ነገር ውስጥ እየገባችሁ ነው። ገባ አይደለ? ያ ደግሞ ጥሩ አይደለም። ውጣና ይቅርታ ጠይቃቸው። ከዛም በኋላ ደግሞ ቀጥታ ወደ እናታችን የእማማ ጨቤ እናት ተመለሻለሁ። እንግዲህ ሁለት አይነት ዱዓ እንዳለ፣ ሁለት አይነት ምርቃት እንዳለ ነግራችኋለሁ። ሁለቱንም ዱዓ እንሰማለን። አንዱን አምን፣ አንዱን ለምን እንላለን ማለት ነው። ዳይ ወደ
የሰውን ትዳርን አትበጠብጥም ነበረ። እውነት አንተ የሴቶች ተቆርቋሪ ብትሆን ማለት ነው ሚስጥሩን አንተም ታውቅ።
እክሩ ተረጋጊ፣ ተረጋጊ፣ እባክሽ ተረጋጊ፣ ተረጋጊ። እንዴ በጣም እኮ አየሹ እንደ እሳቱ ብር ብር እያልሽ ነው። ተረጋጊ እና የኔ እናት ወይ ደግሞ የእማማ ጨቤ እናት፣ የእክሩ እናት እንዴት ኖት? እኔ የምሎት አንድ ጥያቄ አሁን የምጠይቆት በጣም ከይቅርታ ጋር ማለት ነው፣ አረዘምኩቦት። የምጠይቆት ጥያቄ እንግዲህ እርሶ ስራ ይወዳሉ አይደለ? ስራ የመቀመጥ ሰልችቶት ደግሞ መንቀሳቀስ ስለሚፈልጉ ነው አይደለም እንደ ስራ የሚሰሩት ወይስ ስለሌሎት እየሰሩ ነው? ይህን ነገር ብቻ ግልጽ አድርጉልኝና ማስጠንቀቂያ ስለሰጡን ነው። እንግዲህ ከዚህ በኋላ እክሩን የተሳደበ ሰው ከሀገሩ ወደ ሀገሩ እንዳይመለስ ዱዓ እያደረጉ ስለሆነ በጣም ያስፈራል። ለዛ ነውና አላህ ይጠብቀን ሁላችንም፣ ሀገር ውስጥም ሀገር ውጭም ያለውን አላህ ይጠብቀውና እስኪ ስለ ስራዎት ጉዳይ አንድ ነገር ብቻ ይንገሩን። ስራ የሚሰሩት ለምንድን ነው?
መቀመጥ አልወድም። ስራ እወዳለሁ፣ መንቀሳቀስ እወዳለሁ። የራሴ ፍላጎቴ ነው። ልስራ፣ ልጥረግ፣ እበቴን ጠርጌ ልጣል ለጎመኔ ያልኩኝ እኔ ነኝ፣ እሱ አይደለችም።
እሺ፣ በጣም አሪፍ ነው፣ ጥሩ ነው። ስራ ማለት ለውጥ ነው። ሰው ቢኖረውም ሰርቶ ካልጨመረ ያ ሁል ጊዜ ያለውን ብቻ ካወጣ ገቢ አይገኝም እና የሆነ ነገር ገቢ ማስገኘት እኮ ጥሩ ነው። በዛ ላይ ለጤናም ጥሩ ነውና በጣም አሪፍ ነው። አላህ ረጅም እድሜ ይስጦት፣ ሀብት ላይ ሀብቱን ይደርብና ጨማምሮ ይስጦት። ሌላኛው ደግሞ ምንድን ነው፣ አሁን ልንዘጋ ስለሆነ እባኮት ያችን ሁለት ዱዓዋን ዱብ አድርጉልኝና አንዷን ያው ቅድም እንዳልኩኝ ለምን እላለሁ፣ እኔ እንደ አንድ ሰው ለምን እላለሁ። ለምን ብዙ ሰዎች ወጥቶ ነው ያሉትና በአጋጣሚ በስተት የሆነ ነገር ሊያረጉ ሊያጠፉ ይችላሉና ሰው በወጣህበት ቅር ብሎ ዱዓ አይደረግም። እችን እቃወሞታለሁ። ለምን የምላት እቺ part ነች። ከወጣችሁበት ሀገር ደግሞ በሰላም ተመለሱ፣ ሰርታችሁ ግቡ፣ ለቤተሰባችሁ በሰላም ያብቃችሁ ላላችሁትን እችን ዘርግቼ አምን እላለሁ። ያችን ዱዓ አሁን መስራት እፈልጋለሁና ተመልካቾችን ያቺ ወደ ሀገራችሁ አይመልሳችሁ እዛው ያስቀራችሁ የምትለዋን የሚቃወሙ ይመስለኛል። ወደ ሀገራችሁ ደግሞ በሰላም ሰርታችሁ ግቡ የምትለዋን ያችን ፓርቲ አሚን የሚሉ ይመስለኛልና እስኪ ሁለቷንም ዱዓ እንፈልጋለን። አንዷን ለምን አንዷን አሚን በሚለው እንጨርሳለን። ተመልካቾቼ እስከ መጨረሻ ተከታተሉኝ። አጠር አድርጌ እጨርሷለሁ ማለት ነው። ይሄ መጨረሻ ይሆናል። የመጨረሻ ጥያቄ ነው። ዱዓ ሁለቱን ዱዓ አንዷን ለምን አንዷን አምን ብለህ ነው እንጨርሳለን ማለት ነው። ተከታተሉ።
ስራቸውን ይስጣቸው። ብስሚላ ረህማን ረሂም። አሁንም ይዘጋባቸው።
አሜን።
ለጥቅም ብሎ አንቺ የሚሰድቡ ሰዎች አላህ የስራቸውን ይስጣቸው።
አሜን።
ቢስሚላ ረህማን ረሂም። አሁንም ይሰናከሉ፣ ሀገራቸው አይግቡ፣ እዛው ይቅሩ።
አሜን።
እነዚህ ምናምንቴዎች ለቃቃሚ፣ ጥቁር እባብ ኢንሻአላህ እነሱ ጋር ይሁን።
አሜን። እውነቱን አሜን።
አላህ ይደግፋቸው፣ አገራቸውም ያግባቸውና እናታቸውን ይካድሙ።
አሜን። አሜን።
ለበለጠ የለም፣ አትሳሳት።
አሜን።
ሁሉም ስራችን የሚሰጠን እሱ ነው።
እውነት ነው።
ቲጂዬን ደግሞ በመስደብ ውጣ።
አሚን አሚን። እርሶም ረጅም እድሜ ይስጦት፣ አላህ ይጠብቆት። እንግዲህ ውድና የተከበራችሁ የተወደዳችሁ ውድ የሆናችሁ የዜንሾ ጅማ ቻናል ተከታታዮች ወዳችሁና ፈቅዳችሁ እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁ። አዳዲስ ወደዚህ ቻናል የመጣችሁ subscribe አድርጉ፣ ነባሮቹ like፣ share አድርጉ። ትክክለኛ የሆነው ነገር ትክክል ነው እንላለን፣ ያልሆነው ነገር ደግሞ አይደለም እንላለን። ሰው ልጅ ስድብ ጥሩ አይደለም። ቢያንስ ትልቅ ሰው ስንሆን መምከር መቻል አለብን እንጂ አንድ ሰው ተሳሳተ ብለን ሌላ ስህተት ውስጥ ማስገባት የለብንም እላለሁኝ። አመሰግናለሁ። ሰላሙላሂ አለይኩም ወራህመቱላሂ ወበረካቱ። ሁላችሁንም ወዳችኋለሁኝ። አብርሽ፣ እክሩ፣ የእማማ ጨቤ እናት፣ ቲጂ ሁላችሁንም ማለት ነው። እኔ ላስቀይማችሁ ፈልጌ አይደለም። አጋጣሚ ካስቀየምኳችሁ በዚሁ ይቅርታ ጠይቃለሁ።